ድምፅ እየተዘጋጀ ከደቡብ አፍሪካ በትራንስወርልድ ራዲዮ ከሰኞ እስከ ዓርብ የሚቀርብላችሁ የመጽሐፍ ቅዱስ ትምህርት ክፍለ ጊዜ ነው። በተለያየ አይነት ግዳጅ ውስጥ ሆናችሁ በቤትም አንድ ላይ በመሰባሰብ ከጓደኞቻችሁ ከጎረቤቶቻችሁ ጋር ወይንም ደግሞ በሐኪም ቤት የአልጋ ቁራኛ ሆናችሁ ወይንም ደግሞ በማረሚያ ቤት አንድ ላይ በመሰባሰብ ይህንን የእግዚአብሔርን በረከት ለመካፈል ወደ ራዲዮናችሁ የተሰባሰባችሁትን ሁሉ ሰላምታችን በጌታ በኢየሱስ ክርስቶስ ስም ይድረሳችሁ። እንደምን አመሻችሁ እንላለን። እንግዲህ ይህን ጊዜ ሁላችሁም መጽሐፍ ቅዱሶቻችሁንና መጻፊያ ደብተሮቻችሁን አዘጋጅታችሁ ከጌታ ማዕድ ለመካፈል እንደቀረባችሁ እኔ አምናለሁ። እኔም ወንድሜም አለማየሁም አንድ ላይ ሆነን እዚህ ከእግዚአብሔር ቃል እነሆ ለመካፈል ልባችንን አዘጋጅተን ቀርበናል። እግዚአብሔር ደግሞ እንደ መሻታችን ሁላችንንም እንደሚገናኘን ተስፋ እናደርጋለን። ምናልባት ሁኔታዎች ላይመቻቹ፣ ቃሉንም ደግሞ በደንብ ለመካፈል ሁኔታዎች ጥሩ ሆነው የተገኙ ወይንም ደግሞ ራዲዮናችሁ ሞገዱ ጥሩ ሆኖ ላያሰማ ይችል ይሆናል። እስቲ ራዲዮናችሁን አንቴና ወደ ላይ ሳብ አድርጉትና ግርግዳ አጠገብ ካላችሁ ራዲዮናችሁን ግርግዳውን አስደግፉት። ያን ጊዜ ትንሽ ጥራት ያለው ይሆናልና። በያለንበት ስፍራ እንግዲህ የሚመለከተንና የሚባርከንን ጌታችንን እነሆ እያመሰገንን ወደ ዕለቱ ዝግጅታችን በዚህ ዝማሬ እናልፋለን።
ኃያል ንጉሥ ብርቱ ጌታ ሚያንበረክክ የማይረታ ዓመታት ማይለውጡ ዘመናትን የማይሽሩ የማያረጅ ዛሬም ያለ እንደ እግዚአብሔር ማንም የለ፣ ማንም የለ ጌታ ማንም የለ፣ ማንም የለ ኢየሱስ ማንም የለ። ፍጥረትም በፊት የነበረ ሳይለወጥ እስካሁን እዚያው ያለ ዛሬም ያው በክብሩ መድኃኔዓለም ልገዛለት እርሱ እስከ ዘላለም እስከ ዘላለም እስከ ዘላለም። ኃያል ንጉሥ ብርቱ ጌታ ሚያንበረክክ የማይረታ ዓመታት ማይለውጡ ዘመናትን የማይሽሩ የማያረጅ ዛሬም ያለ እንደ እግዚአብሔር ማንም የለ፣ ማንም የለ ለጌታ ማንም የለ፣ ማንም የለ ለኢየሱስ ማንም የለ።
ዘመናት የማይሽሩ የዘመናት ሁሉ አምላክ እግዚአብሔር አባታችን ያዕቆብ፣ የይስሐቅ፣ የአብርሃም አምላክ እናመሰግንሃለን። በዚህች ምሽት ደግሞ የእኛም አምላክ ሆነሃልና ከናፍርቶቻችን ተከፍተው ዘላለማዊውንና ቅዱሱን ስምህን ሲጠሩ እግዚአብሔር ሆይ ልባችን በደስታ በውስጣችን ይዘላል። እግዚአብሔር ሆይ ይህንን ዓለም እናሸንፍ ዘንድ እነሆ ልዩ ምልክት አድርገህ ኢየሱስ ክርስቶስን ልጅህን ስለሰጠን ከዚህም ዓለም ደግሞ እግዚአብሔር አምላካችን ሆይ ከቅብዝብዝነት እግዚአብሔር ሆይ ካለማረፍ፣ ከመጨነቅ፣ ከመዋከብ ሁሉ አንተ ስላሳረፍከን ጌጣችን፣ ምርኩዛችን፣ ማረፊያችን፣ መደላደያችን ስለሆንከን ክበር ተመስገን እንልሃለን። ጌታ ሆይ ከጸባዖት ከማደሪያ ሆነህ ደግሞ እነሆ ጌታ ሆይ ምስጋናችንን እንድትቀበል የምስጋና መሥዋዕታችን በአንተ ፊት ደግሞ የከበረ ይሆን ዘንድ እንለምንሃለን። እግዚአብሔር ሆይ እነሆ አንተ ልጅህን ስለኛ አሳልፈህ ባትሰጥ ኖሮ፣ ኢየሱስ ክርስቶስ ደግሞ መስቀል ላይ ባይሞትና ሞትንም ትንሣኤ አድርጎ ባይነሣ ኖሮ ምን እንመስል እንደነበረ እናውቃለን። እግዚአብሔር ሆይ እነሆ ከቸርነትህና ከበጎነትህ የተነሣ ሰው መሆን ችለናል። ቅዱሱን ስምህን ከማደሪያም መጥራት ችለናል። የልጅነት መብትም ተሰጥቶናል። እግዚአብሔር ሆይ ሰው በሚጋፋበት ወንበር፣ ሰው በሚጋደልበት ወንበር፣ ሰው በሚጨቃጨቅበት ወንበር እግዚአብሔር አምላኬ ሆይ ከዚህ ሁሉ ለይተህ አንተ ደግሞ የልጅህን የኢየሱስ ክርስቶስን ታላቅነት፣ ዘላለማዊነት፣ የቤዛነቱንም ሥራ እንድንካፈል ታላቅ ሹመትን ስለሰጠህን እጅግ አድርገን እናመሰግንሃለን። ከዚህ የበለጠ ምን እንበል? እግዚአብሔር ሆይ ሰው እንደሚያስበው ሳይሆን አንተ እንደ አባትነት እንደ እግዚአብሔርነት አስበህ ደግሞ እኛን ስለታደግከን ከቁጥርም ውስጥ ደግሞ ጨምረህ ከቅዱሳን ጉባኤ ስለደመርከን እናመሰግንሃለን። በዚህች ምሽት ቃልህን ባርክልን። ጌታ ሆይ ያልተገለጠልን ያልተረዳነው ነገር ቢኖር በዚህች ምሽት ደግሞ በመንፈስ ቅዱስ አስተማሪነት እግዚአብሔር ሆይ ቃልህን እንድታስረዳንና እንድታስተምረን ወተት ከመጋት አጥንት መቆርጠም ወደምንችልበት ደረጃ እንድታደርሰን እነሆ በምንኖርበት አካባቢ ሁሉ በምናልፍበት እግዚአብሔር አምላኬ ሆይ በመስሪያ ቤታችን፣ በእርሻ ገበታችን፣ በትምህርት ገበታችን ስፍራ ሁሉ 30ና 60 100ም ፍሬ የምናፈራልህ ባሪያዎች አድርገህ ሕይወታችንን እንድትሠራ በዚህ ሰዓት ራሳችንን አሳልፈን ላንተ እንሰጣለን። ምሽቱን የተባረከ ምሽት አድርግልን። ሌሊቱን የተባረከ ሌሊት አድርግልን። ቁርበታችን ባረፈበት በአልጋችን ላይ ሌሊቱን ሁሉ ቅዱሳን እግዚአብሔር ሆይ አገልጋዮችንና መላእክቶችን ልከህ ደግሞ እግዚአብሔር ሆይ የእሳት ቅጥር እንድትሆንልን እንለምንሃለን። ስለሰማህን ቃልህንም ደግሞ ስለምትባርክልን እግዚአብሔር ሆይ እናመሰግንሃለን። ሁሌም ትሰማናለህ፣ አሁንም ትሰማናለህ። ስምህ ይክበር ይመስገን። በኢየሱስ ክርስቶስ ባከበርከው በአንድ ልጅ ስም አሜን። ውድ አድማጮቼ እነሆ የዕብራውያንን መልእክት ከጀመርን ጊዜ አንስቶ አንድ ሁለት እያልን በጌታ መንፈስ ቅዱስ አስተማሪነት በጌታ መንፈስ ቅዱስ መሪነት ይኸው ምዕራፍ 3 ደረስን። ከምዕራፍ 1 የክርስቶስን ገናናነትና ክብር ተመለከትን። ከምዕራፍ 2 ደግሞ ጌታ ከክብሩ ዝቅ ዝቅ ማለቱን ተመልክተናል። እስካሁን ድረስ ክርስቶስ ከነቢያት የበለጠ መሆኑን፣ ክርስቶስ ከመላእክትም የበለጠ መሆኑን አንድ በአንድ መመልከታችንን ታስታውሳላችሁ። በዛሬው ምሽት ደግሞ ጌታ መንፈስ ቅዱስ የሚያስተምረንን አብረን እንመለከታለንና መጽሐፍ ቅዱሶቻችሁ እንደተለመደው ገለጥ ገለጥ አድርጋችሁ ዕብራውያን ምዕራፍ 3 ቁጥር 1ን አውጡ። ዕብራውያን ምዕራፍ 3 ቁጥር 1ን ተመልከቱ። ክቡራን አድማጮቼ በዚህ በምዕራፍ 3 ውስጥ ደግሞ ክርስቶስ ከሙሴ የበለጠ መሆኑን እንመለከታለን። ፈጠን ፈጠን እያላችሁ ጻፉ። በዚህ በምዕራፍ 3 ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙሴ የበለጠ መሆኑን እንማራለን ማለት ነው። ቁጥር 1ን ተመልከቱ። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። አስተውላችሁ ከሆነ ምዕራፉ ስለዚህ በማለት ነው የሚጀምረው። አስተዋላችሁ? ይሄ ቁጥር 1 ሲጀምር ምን ይላል? ስለዚህ በማለት ይጀምራል። የመልእክቱ ጸሐፊ ጳውሎስ መሆኑን ከማምንበት ምክንያት አንዱም ይኸው ነው። ባለፈው ክፍለ ጊዜ የዕብራውያን መልእክት መግቢያ አድርገን ስንመለከት የዕብራውያንን መልእክት የጻፈው የተለያየ ሰው ነው ወይም ደግሞ የተለያዩ ሰዎች ናቸው ብለን ከአንዳንድ አንጻር አኳያ ብንመለከትም እኔ ግን ሐዋርያው ጳውሎስ የጻፈ መሆኑን አምናለሁ በማለት አቋም መያዜን አስታውቂያችሁ ወይም ተናግሬ ነበረ። እንግዲህ የመልእክቱ ጸሐፊ ታዲያ ወገኖቼ ጳውሎስ መሆኑን ከማምንበት ምክንያቶች አንዱ ይሄው ያጻጻፍ ስልቱ ነው። ከመልእክቶቹ እንደምንመለከተው ጳውሎስ ሐሳቦችን ዘወትር ለማያያዝ እንግዲህ እና ስለዚህ የሚሉ ቃላቶችን ይጠቀማል። እስቲ የሐዋርያው ጳውሎስ መልእክቶችን ጊዜ ሲኖራችሁ ከሮሜ ጀምራችሁ ተመልከቱ። ሐዋርያው ጳውሎስ ብዙውን ጊዜ የሚጠቀማቸው ቃላት ምንድናቸው? እንግዲህ የሚሉትና ስለዚህ የሚሉትን ቃላት ነው። አንድ ሰው ስለዚህ በማለት ንግግሩን ከጀመረ አሁን ሊናገር ያሰበውን ባለፈው ከተናገረው ሐሳብ ጋር ለማያያዝ ያስባል ማለት ነው። ወንድሞች ሆይ የሚለው ቃል እንደ ጳውሎስ ሁሉ አይሁዳዊ የሆኑ ወገኖችን የሚመለከት ነው። ወንድሞች የሚለው ቃል እንደ ጳውሎስ ሁሉ አይሁዳዊ የሆኑ ወገኖችን የሚመለከት ነው። ጳውሎስ አይሁዳዊ እንደመሆኑ መጠን አይሁዳውያንን ወንድሞች ሆይ በማለት መጥራቱ አግባብነት ያለው ነው። ከሰማያዊው ጥሪ ተካፋዮች ይላል። እንደሚታወቀው የእስራኤል ሕዝብ የምድራዊው ጥሪ ተካፋዮች ናቸው። የእስራኤል ሕዝብ የምድራዊው ጥሪ ተካፋዮች ናቸው። የብሉይ ኪዳን ተስፋዎችም በአብዛኛው የሚመለከቱት ምድራዊ በረከትን ነው። እንዲህ ስለተባለ ግን መንፈሳዊ ነገሮችን አያካትትም ማለት እንዳልሆነ ግልጽ ነው። ቁሳዊ ነገር ለመንፈሳዊ አገልግሎት ሊውል ይችላል። ልብ በሉ፣ ቁሳዊ ነገር ለመንፈሳዊ አገልግሎት ሊውል ይችላል። አንዳንድ ሰዎች ግን እንዲህ አድርገው አያስቡም። ቤተ ክርስቲያን ውስጥ ስለ ገንዘብ ሲነሳ ደስ የማይሰኙትም በዚህ ምክንያት ነው። ገንዘብ በራሱ ምንም ችግር እንደሌለበት ከዚህ ቀደም ጌታ መንፈስ ቅዱስ አስተምሮናል። በትምህርታችን ውስጥ ይህንን ሰፋ አድርገን ተመልክተናል። የእግዚአብሔርን ሥራ መስፋፋት የምንፈልግ ከሆነ ዓላማውን በገንዘባችንም መደጎም ወይም መርዳት ይኖርብናል። በገንዘብ መርዳት ስንችል ስለ አንድ ነገር ዘወትር ዝም ብሎ መጸለዩ ብቻ ጸሎታችንንም ጎደሎ ያደርገዋል። መስጠት መንፈሳዊነት ነው። ይህንን ተረዱ። መስጠት መንፈሳዊነት ነው። ካህኑ መሥዋዕት ሲያቀርብም ይህንኑ እያደረገ እንደሆነ ማስተዋል አለብን። እነዚህ ዕብራውያን የምድራዊው ጥሪ ተካፋዮች ነበሩ። አሁን ግን ሽግግር በማድረግ የሰማያዊ ጥሪ ተካፋዮች ሆነዋል። ባለፈው ሥርዓት የሙሴ ሕግ በሚያዘው መሠረት እንስሳትን ለመሥዋዕት ሲያቀርቡ ነበር። ይህንን ታስታውሳላችሁ አይደል? አዎ፣ የሙሴ ሕግ በሚያዘው መሠረት እንስሳትን ለመሥዋዕት ሲያቀርቡ ነበር። አሁን ግን ክርስቶስ መሥዋዕቱን ፈጽሞታል። በዚህ መሥዋዕት በማመናቸውም የሰማያዊው ጥሪ ተካፋዮች ሆነዋል ማለት ነው። ብዙ ጊዜ ወገኖቼ ለእስራኤላውያን ወንጌልን የሚሰብኩ ሰዎች የሚፈጽሙት ስህተት አንድ አይሁዳዊ ክርስቲያን እንዲሆን ከተፈለገ አይሁዳዊነቱን መተው እንዳለበት ማሰባቸው ነው።
በመሰረቱ ግን እንደዚያ መሆን የለበትም። ኢትዮጵያዊ ሆኖ ክርስቲያን መሆን እንደሚቻል ሁሉ ልብ በሉ፣ እንደኔና እንደናንተ ኢትዮጵያዊ ሆኖ ክርስቲያን መሆን እንደሚቻል ሁሉ እንደዚሁም እንግሊዛዊ ወይም አረባዊ ሆኖ ክርስቲያን መሆን እንደሚቻል ሁሉ አይሁዳዊ ሆኖም ክርስቲያን መሆን ይቻላል ማለት ነው። በቃ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል ቃሉ። በጥንታዊው ትርጉም ስንመለከተው ተመልከቱ የሚለው ቃል አስተውሉ። በዚህ ክፍል ውስጥ እንደተጠቀሰው በጥንታዊ ትርጉሙ ተመልከቱ የሚለውን ቃል ልብ አድርጉ፣ አስተውሉ የሚል ሐሳብ በውስጡ አዝሏል። አስተዋላችሁ አይደል? በጥንታዊ ትርጉም ስንመለከተው ተመልከቱ የሚለው ቃል ልብ አድርጉ፣ አስተውሉ የሚል ትርጉም በውስጡ ይዟል። ኢየሱስ ክርስቶስን በተመለከተ ረጋ ብለን ማሰብና ማስተዋል እንዳለብን ነው ጸሐፊው ሊያሳስበን የሚሞክረው። ሐዋርያ ማለት የተላከ ወይም መልእክተኛ ማለት ነው። ልብ በሉ፣ ሐዋርያ ማለት የተላከ ወይም መልእክተኛ ማለት ነው። ኢየሱስ ወደዚህ ምድር የተላከ መልእክተኛ ነበር። እርሱ የራሱ የእግዚአብሔር መገለጥ ነውና ተመልከቱ ማለትም ልብ አድርጋችሁ አስተውሉ ይላል ጸሐፊው። ኢየሱስ ክርስቶስ ሐዋርያ ብቻ ሳይሆን ሊቀ ካህናትም ነው። ይህንን ነጥብ እንድትይዙ እፈልጋለሁ። ኢየሱስ ክርስቶስ ሐዋርያ ብቻ ሳይሆን ሊቀ ካህናትም ነው። ወደፊት እንደምንመለከተውም ጸሐፊው ለኢየሱስ ክርስቶስ ካህንነት ሰፋ ያለ ሽፋን ይሰጠዋል። ሊቀ ካህንነት በአገልግሎቱ ከሐዋርያ የተለየ ነው። ተመልከቱ፣ ሊቀ ካህንነት በአገልግሎቱ ከሐዋርያ የተለየ ነው። ሐዋርያ እንደ ነቢይ ሁሉ መልእክትን ከእግዚአብሔር ወደ ሰው የሚያመጣ ማለት ነው። ሐዋርያ እንደ ነቢይ ሁሉ መልእክትን ከእግዚአብሔር ወደኛ ያመጣል ማለት ነው። በእግዚአብሔር ቦታ ሆኖ ለሰው የሚናገርም ማለት ነው። ሐዋርያ ማለት በእግዚአብሔር ፈንታ ወይም በእግዚአብሔር ቦታ ሆኖ ለሰው የሚናገር ማለት ነው። ሊቀ ካህናት ግን በእግዚአብሔር ፊት ሰዎችን የሚወክል የሰውን ወደ እግዚአብሔር የሚያደርስ ማለት ነው። ልድገመው። ሊቀ ካህናት ማለት በእግዚአብሔር ፊት እኔና እናንተን የሚወክል የሰውን ሐሳብ፣ የሰውን የልቦና ጥያቄ ጸሎታችንንም ማለቴ ነው፣ ወደ እግዚአብሔር የሚያደርስ ማለት ነው። ክርስቶስ ከሙሴ ይበልጣል። ክርስቶስ ከነቢያትም ሆነ ከመላእክት የሚበልጥ መሆኑን ካሳየ በኋላ አሁን ደግሞ ከሙሴ እንደሚበልጥ ያመለክታል። ምክንያቱም ሙሴ በዕብራውያን ዘንድ በጣም የተከበረና የሚወደድ ሰው እንደሆነ ጸሐፊው በሚገባ ያውቃል። ቁጥር 2ን እንመልከት። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ ይላል። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ ሲል የሚያመለክተው ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ የሚለው ሐረግ የሚያመለክተው ሙሴ በእግዚአብሔር ቤት ውስጥ ስለነበረው ስፍራ ሲያመለክት ነው። ሙሴ በእግዚአብሔር ቤት ውስጥ ስለነበረው ስፍራ ሲያመለክት ነው። ቤት የሚለው ቃል በዚህ ምዕራፍ ውስጥ 7 ጊዜ ያክል ተጠቅሷል።
ሙሴ በእግዚአብሔር ቤት የታመነ አገልጋይ ነበር። ቁጥር 3ና 4ን እንመልከት። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሮአልና ይላል። ሙሴ በእግዚአብሔር ቤት ታማኝ አገልጋይ ነበር። ያንን ቤት የሠራው ግን ክርስቶስ ነበር። ኢየሱስ ፈጣሪ ሲሆን ሙሴ ግን ፍጡር ነው። ቁጥር 5ና 6 ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። ክርስቶስ ከሙሴ ይበልጣል ሲባል እርሱ ፈጣሪ፣ ሙሴ ግን ፍጡር በመሆኑ ብቻ አይደለም። ከዚህ በተጨማሪ ሙሴ አገልጋይ እንጂ አንድ ጊዜ እንኳ የእግዚአብሔር ልጅ ተብሎ አልተጠራም። አይገርማችሁምን? ሙሴ በኖረበት ዘመን ሁሉ እግዚአብሔርን ሲያገለግል በነበረበት ዘመን ሁሉ አንድም ጊዜ እንኳ የእግዚአብሔር ልጅ ተብሎ አልተጠራም። በልጅና በአገልጋይ መካከል ሰፊ ልዩነት መኖሩ ደግሞ ግልጽ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ምንድነን ይላል? ቤቱ ነን ይላል። እንደዚህ ሲል በሌላ አነጋገር የእግዚአብሔር ልጆችና ፈጠን ፈጠን በሉ የእግዚአብሔር ልጆችና የሰማያዊውም ጥሪ ተካፋዮች ከሆን እስከ መጨረሻው ድረስ ታማኝ እንሁን። የእግዚአብሔር ቤት መሆናችን የሚታወቀውም ያኔ ነው ማለቱ ነው። እስከ መጨረሻው ድረስ ታማኝ እንሁን። የእግዚአብሔር ቤት መሆናችን የሚታወቀውም ያኔ ነው ማለቱ ነው። የእግዚአብሔር ቤት መሆናችን የሚታወቀውም ያኔ ነው ማለቱ ነው። ሐዋርያው ዮሐንስ ደግሞ በአንደኛ ዮሐንስ ምዕራፍ 2 ቁጥር 19 ይህንኑ ሐሳብ በሚከተለው ሁኔታ ገልጾታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል። በአሁኑ ጊዜ ብዙ የሐሰት ትምህርቶች በየከተማው በየመንደሩም እየተስፋፉ ነው። ብዙዎችም በተለያዩ የሐሰት ትምህርቶች ተወስደዋል። ይህ የሆነው ደግሞ የእርሱ የሆኑት የእርሱ ካልሆኑት እንዲለዩ እግዚአብሔር በመፍቀዱ ነው ብዬ አስባለሁ። የእግዚአብሔር ልጆች የሆኑት በእምነታቸው እስከ መጨረሻው ድረስ ጸንተው ይቆማሉ። ወገኖቼ እስካሁን ድረስ መንፈስ ቅዱስ እንዳስተማረን ክርስቶስ ከነቢያት ይበልጣል፣ ክርስቶስ ከመላእክት ይበልጣል፣ ደግሞም ክርስቶስ ከሙሴም ይበልጣል። ስለዚህም በትምህርታችን ውስጥ እርሱን ተመልከቱ መባላችን ብዙ የሚያስገርም ሊሆን አይችልም። ዕብራውያን ምዕራፍ 3 ቁጥር 1፣ ዕብራውያን ምዕራፍ 3 ቁጥር 1 የእምነታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ዕብራውያን ምዕራፍ 12 ቁጥር 3 ደግሞ ዕብራውያን ምዕራፍ 12 ቁጥር 3 ደግሞ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን
እስካሁን ስታዳምጡት በነበረው ዝግጅቶቻችን እንደተባረካችሁ እናምናለን። አስተያየት ወይም ጥያቄ ካላችሁ ለመጽሐፍ ቅዱስ በራዲዮ ዝግጅት ክፍል የመልእክት ሳጥን ቁጥር 1366 አዲስ አበባ ብላችሁ ብትጽፉልን ይደርሰናል። በሚቀጥለው ክፍለ ጊዜ በተመሳሳይ ዝግጅት እንደምንገናኝ ተስፋ እናደርጋለን። እስከዚያው ደህና ደሩ። ጌታ በነገር ሁሉ አብዝቶ ይባርካችሁ።